السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነኢማ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ። ቤት ሰራን። እስኪ ቤታችንን መርቁልን። ሰርቪስ ሰርተናል ማሻአላ። እኔና ጎረቤቴም እየሰራች ነው፣ እኔም ሰርቪስ እየሰራሁ ነው ማለት ነው። በጣም ከባድ ነው ግን ቤት መስራት በአሁኑ ሰዓት። ትልቅ ቤት ቢሰራማ ምን ያክል ሊያስወጣ ነው። ስብሓንላህ እዚህ ማፈር አስገዣለሁኝ። Already ተሰርታ አብቅታለች ማለት ሁለት class ሰርቪስ ነው የጨመርኩት። አፈር አስግዘናል። አንድ ባጆ አፈር ያስፈልጋታል ብለውኝ አንድ ባጆ አፈር አስገዝቻለሁ። ትንሽ አካባቢያችን መንገዱ ያስቸግራልና በጣም ከባድ ነበር። ከዚህ ነበር ነው ወድቆብኝ ላነሳው አድርጌ ነው። ትንሽ ተቀይሯል ማለት ነው። ጎመና ጎመን ዘርተናል። በደንብ ለመሰወር አልተመቸኝም። የኔ ሰርቪሱን ውስጥ ላይ አንድ ደረሳ አለ የእኛን አካባቢ ልጆች ሰብስቦ የሚያጠራ ማለት ነው። እና ብዙም በደንብ መሰወር አልተመቸኝም። ቀንጨብ አድርጌ ነው ማለት ነው። የጎረቤቴን ደግሞ አሳያቸዋለሁ። በጣም ቆንጆ ቤት ጀምራለች ማለት ነው። በሰላም የሚያልቅ ያርግላት። ሁሉ ነገር ውድ ነው። ይሄን አንድ ባጆ አፈር እንኳን ለማስገባት በጣም ከባድ ነበር። አንድ ባጆ አፈር 14,000 አካባቢ ነው ማለት ነው። ፈጀብኝ 14,000 ብር ነው ያስመጣት ለመምረቅ ማለት ነው። ጭድ ያስፈልገዋል። ጭድ ደግሞ 10,000 ብር ለአንድ ባጆ አፈር ማለት ነው። በአንድ ቤት ብሎኬት ቤት መስራት ይቻላል። ጎረቤቴ ቤት ማሻአላ ያው እዚሁ ከበር ወጣ ብላ ባይዘው ይሄ የማሳያችሁ ግቢ የጓደኛዬ ቤት ነው። የቦረና ልጅ ናት። አንድ ላይ ጎረቤት የሰራ ነው እና ገና ይቀረዋል። እኔ ነኝ የማሰራው። የኔ ቤት ከሷ ጀርባ ነው። ከፊት ለፊት እሷ ግቢ ነው የደፋሁት አፈሩን። ቦታ የለኝም ነበር እኔ አፈሩን መድፊያ። የኔንም ቤት የእሷንም እያሰራሁ ነው ማለት ነው። በጣም ነው የምንዋደደው። የስደት ጓደኛዬ ናት። አንድ ቤት 4 አመት አብረን ሰርተናል። ኢጃዛን ቤት አንድ ላይ ነበር ቤታችን። በጣም ነው የምንዋደደው። አላህ የዚድ መሀባ አላህ ያህፈዝሃ። መታለች ኢትዮጵያ ናት እሷ እና ቤቷ አላለቀም። ሌላ ቤት ስላላት እዛ ነው እሷ ያለችው። ይሄ ትርፍ ነው። ይሄንንም ለማስጨረስ ጉድ ጉድ እያልን ነው። አትክልቶችን ምናምን እየተካከልኩላት ነው። ግቢው በእርግጥ የእሷ መሞላት ያስፈልገዋል እና ትንሽ መንገድ ስላስቸገረኝ ግቢው መሙላት አለብኝ። ብርሁን ምኑን አስጨርሼላት አከራይቼዋለሁኝ። ጅብሰንና ግቢውን ማስሞላት አጥሩን ዙሪያውን ውሃ ልክ ማሳሰር ይቀረኛል ማለት ነው። ይሄንን አስጨርሼ ስጨርስ ይሄን የጓደኛዬ ቤት ይሄ ከጀርባ ያለው ደግሞ ብቅ ያለው በትንሹ የኔ ነው። ከኋላ ቀለሙ ብቅ ያለው የኔ ነው። ከፊት ለፊት የጓደኛዬ ነው። በጣም ነው የምንዋደደው። በጣም ስለምንዋደድ ነው አንድ ላይ ቦታውን እኔ አጋጣሚ እረፍት ኢጃዛ መጥቼ ኢትዮጵያ ለእኔም ቦታ ስገዛ ለእሷም ገዝቼላት ሄድኩኝ እና አብረን ሰራን ቤቱን ማለት ነው። እና ያው ግቢው መሞላት ይጎላው ይቀረዋል። ግቢውን አስሞላለሁ አሁን የውጭ ቀለም ይቀረኛል፣ ውስጥ ጅብሰን ይቀራል። አብረን እናሰራለን ማለት ነው። ውድ የቻናሌ ቤተሰቦች የኔ ከእሷ ኋላ ነው ግን መግቢያ ያለው ወደ እሷ ቤት መግቢያ።